ቤት በ1.5 ሚሊዮን ብር ግዙ ብላችሁ ያስተዋወቃችሁት ለምንድን ነው?
በ1.5 ሚሊዮን ብር ቤት እንሰራለን ብለን ተናግረናል።
በ1.5 ሚሊዮን ብር ቤት ይግዙ ብላችሁ ተናግራችኋል።
አዎ፣ ግን ያ ማለት በ1.5 ሚሊዮን ብር ቤቱን ሰርተዋል ማለት ነው።
በስንትም ስሩት፣ በ1.5 ሚሊዮን ብር ቤት ይግዙ ካላችሁን ግን 1.5 ሚሊዮን ብር ስሰጥ ቤት ትሰጡኛላችሁ።
እንሰጥሃለን።
ስለዚህ አሁንም ቢሆን
ውል ፈርመናል፣ ኮንትራት አስገብተናል።
1.5 ሚሊዮን ብር invest ያደረጉ ሰዎች ነገ ይሄ tower ሲጠናቀቅ ተጨማሪ ምንም አይነት ክፍያ ሳይከፍሉ የቤት ባለቤት ይሆናሉ።
ይሆናሉ።
ባለ ሶስት መኝታ ቤት 30 ሚሊዮን ብር በሚሸጥበት አገር በ1.5 ሚሊዮን ብር እናንተ የምትሰጡት ምን አግኝታችሁ ነው?
እንግዲህ አሁን እዚህ ላይ ነው game ኡን አመጣኸው ማለት ነው። ሰዎች አስማት የሚሉት ነገር ነው። ከዛ በኋላ ያ ምንድነው continuously pumped ይሆናል ማለት ወደ እርሻው ላይ። እሱ ደግሞ ራሱ ለገበሬዎች በነገራችን ላይ በእርዳታ አይደለም የሚሰጣቸው፣ የሚመለስ ገንዘብ ነው። Essentially practically ያው ፋይናንስ እያደረካቸው ነው ማለት። ስለዚህ ያ ምንድነው ያ በየአመቱ እየወለደ ይህም እየጨመረ ከዛ የሚገኘው እያደገ ይሄዳል። ስለዚህ በእኛም በኩል significant የሆነ ቢያንስ ከ30 እስከ 40 ያ ቅድም ያልኩህ 350 ቢሊዮን ብር ያልኩህን በዚህኛው ፕሮጀክት ይደጎማል። ይሄና ወደፊትም ደግሞ የምንዘረጋቸው ሌሎች ፕሮጀክቶች ይደጉሙታል። ይሄ ትልቁ ሀሳቡ ይሄ ነው።
ይሄኛውን የፐርፐዝ ብላክ ስራ ሲጀምር አንዱ ትልቁ ስራ የሆነው ግብርናና የግብርና ምርቶችን ማቀነባበር፣ ከዛ በኋላ የግብርና ምርቶችን ከገበሬው ተቀብሎ ለሸማቹ ማድረስ ነበር። ዋናው የቆማችሁለትን የግብርና ስራ በሪል ስቴት ጥገኛ አድርጋችሁታል። ስለዚህ ዓላማችሁን አልሳታችሁም?
አልሳትንም። በሪል ስቴት ላይ ጥገኛ ያደረግነው አንዱም ይህን ስራ ለመስራት ምን ያስፈልጋል?
ካፒታል አለ።
በቃ ካፒታል mobilize የምታደርግባቸው መንገዶች there is no way ማስታወቂያ አስተላልፈህ ካፒታል mobilize ማድረግ ትችላለህ።
ይሄ ህንፃ ይሄ tower ባይሰራ እኮ 350 ቢሊዮን ብር የሚፈልገውን የክላስተር እርሻን ማሳካት አትችሉ ማለት ነው።
እንችላለን።
የምትችሉ ከሆነ ለምን ወደዚህኛው አማራጭና ጥገኝነት
እንችላለን ማለት ምልህ ቅድም ያልኩ እኮ ነው። ወይ በብድር ወይ በልመና ወይ በራስ ካፒታል mobilize አድርገህ የምትንቀሳቀስባቸው አሉ።
የካፒታል mobilization system ኡን ለምን tower ኡን አረጋችሁት? ሌላ አማራጭ መፈለግ አይቻልም ወይ? ካልሆነ ግን የሪል ስቴቱ ጥገኛ አድርጋችሁታል እርሻውን እኮ።
Target meet ካደረግ ቢሆን ምን ችግር አለው? ዞሮ ዞሮ የትም ፍጪው ዱቄቱን አምጪው ነው። ዞሮ ዞሮ ሀሳቡ ካፒታሉ mobilize ማድረግ ነው። ካፒታሉ mobilize ስታደርግ ለሰዎች ምንም guarantee ባልሰጣቸው መንገድ mobilize ማድረጉ ነው የሚሻለው፣ guarantee በሰጣቸው መንገድ mobilize ጥገኛ ማድረጉ አለ። We are giving them confidence ሰዎች invest እንዲያደርጉ አንተ ላይ። እዚህ ላይ ይህን ማድረጉ ስህተት ነው። አንተ invest ስታደርግ አይ ምንም guarantee ሳልሰጠ invest ብታደርግ ይሻላል። Or okay confident እንድትሆን ሪል ስቴት ጋር backed ሆኖ ነገር ግን ከዛ ከሚገኘው ደግሞ ዞሮ ዞሮ ተጠቃሚ እንድትሆን ማድረጉ ነው የተሻለ የሚሆነው።
በሪል ስቴት ስራ ላይ የተንጠለጠለ የሜካናይዜሽን እርሻ ምን ያህል ዘላቂና አዋጭ ነው?
Well, እሱ እንግዲህ በኋላ ነው የሚታየው። ዞሮ ዞሮ የሜካናይዜሽን ስራ አዋጭነቱ depend የሚያደርገው ምን ያህል አንደኛ financed ነው ወይ፣ properly financed ነው ወይ ነው አንደኛ። ሁለተኛ ደግሞ properly managed ነው ወይ ነው። ስለዚህ በመጀመሪያ ደረጃ even ያንን ለማድረግ ያላስቻለን እኮ ገንዘቡን ባለመኖሩ ነው አይደለም እንዴ? Properly mechanize ማድረግ ያልቻለው ገበሬው አቅም ስለሌለው ገንዘብ ስለሌለው ነው እንጂ ገበሬው ድሃ ሆኖ መቆየቱን ፈልጎ አይመስለኝም። ስለዚህ we have to find a way በዚህም በዚያም ብለን በአጠቃላይ ለዘመናት 80 70% የሚጠጋ የኢትዮጵያ ገበሬ ለምን ድሃ እንደሆነ ሁሉም ሰው ምክንያቱን መፍትሄውን ያውቋል። ገንዘብ ማጣት ነው፣ ፋይናንስ አለመሆን።
የእናንተ መፍትሄ የግብርና የገንዘብ ምንጭ ሪል ስቴት ነው የሚል ድምዳሜ ላይ
አይደለም። ሰዎች ሪል ስቴቱ is a guarantee፣ ግን ሰው ገንዘቡን invest እንዲያደርግ የሆነ incentive ስንሰጠው ነው። ወደዚህ ግብርና ላይ ሰው ግብርና ላይ invest አያደርግም ማለት fact ኡም እናውቀው አያደርግም። ስለዚህ ሰው ግብርና ላይ invest እንዲያደርግ ምን incentive እንስጠው ነው ከገበሬው tower concept ኡ።
እንደዛ ከሆነ የፐርፐዝ ብላክ የቅደም ተከተል ስህተት ሰርቷል የሚል ድምዳሜ ላይ ልንደርስ እንችላለን። ምክንያቱም ሰውን guarantee ሰጥቶ ለግብርና የሚሆን ካፒታል የማሰባሰብ ህልም ከነበራችሁ መጀመሪያ ሪል ስቴቱ መጥቶ ከዛ በኋላ እርሻው ነበር መከተል የነበረበት።
ህልም አልነበረንም።
እኛ ያው essentially capital mobilize እናደርጋለን። Capital mobilize አድርገን ሰውን ወደ ምንፈልገው ፕሮጀክት እንሄዳለን ብለን የተነሳ ነው። ከዛ ስታይ ታያለህ እንግዲህ objectively መሬት ወርደህ ያለው ሁኔታ ስታይ you have to come up with different ከ situation ኑ ጋር adapt እያደረግ የተለያዩ system ኦች መዘርጋት አለ።
ስለዚህ ይሄኛው ችግር የወለደው አማራጭ ነው ማለት ነው ሪል ስቴቱ፣ ወይስ ቀድማችሁ የተዘጋጃችሁበትና ያሰባችሁት አማራጭ ነው?
ለማድረግ ሪል ስቴቱ በመጀመሪያ ደረጃ እንደ business Purpose Black የተለያዩ ቢዝነሶች ውስጥ እንደሚገባ መተዳደሪያ ደንብ ውስጥ ተጽፏል። ስለዚህ ዝም ብለው
ሪል ስቴትን የሚያካተተ ነው መተዳደሪያ መጀመሪያ?
ብዙ ነገሮች ገና ሌላ ብዙ ነገሮችም ውስጥ ይገባል Purpose Black።
ያው እኔ የማውቀው ግብርና፣ ከዛ በኋላ ችርቻሮ፣ የግብርና ምርት ማቀነባበሪያና ሚዲያ ነው።
ዋናው business model ኡ ነው። ነገር ግን ይህንን support የሚያደርጉ ነገ ሌሎች ቢዝነሶች
ዶክተር ፍስሐ፣ ዋናው business model ን እኮ ንዑስ ወይም ደግሞ ቅርንጫፍ በሆነው የ business model ጥገኛ ያደረጋችሁት እኮ እንደዛ ከሆነ።
ይኸውልህ አሁን እንግዲህ essentially ጥገኛ ሊሆንም ላይሆንም ይችላል። ዞሮ ዞሮ ቅድም ብዬዋለሁ። ዞሮ ዞሮ target ኣችን achieve ለማድረግ እስከረዳን ድረስ ምንድን ነው ያለው ናፖሊዮን? "If it were for France" ብዬ dot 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 ብዬ ተዋለሁ። ስለዚህ እንዳለው እኔ የገበሬውን ሕይወት ቤትም አድርጌ ፈልጬ እጅን ቆርጬ ሌላም ብዬ ልቀይር ካስቻልኩ ምንድን ነው ስህተቱ ነው የኔ ጥያቄ።
ከገበሬው ታወርን በተመለከተ ድርጅታችሁ በ1.5 ሚሊዮን ብር ምንድን ነው እየሸጠ ያለው?
Share።
በማስታወቂያዎች እርስዎ ከ5 ወር በእናንተ ድረገጽ ላይ ባስቀመጡት ቤት በ1.5 ሚሊዮን ብር ግዙ ብላችሁ ያስተዋወቃችሁት ለምንድን ነው?